ውይ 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 ውይ፣ በማለዳው ቆይ ሳይነጋ አመጣሽው ደጄጋ።
ሳል ይዞ ስርቆት።
ሌባው ተያዘ።
ላም ከወለደች በኋላ እስከ 3 ወር ድረስ የምትታለበው ወተት ምን ይባላል? በሬ ያርሳል፣ ህልም አለኝ፣ ልጆች በቀለምና በዘራቸው ተለይተው የማይገለሉበት ቀን ይመጣል በሚለው አባባሉ የሚታወቀው ሰው ማን ይባላል?
ፍየል ያነክሳል።
መንግስቱ ኃይለማርያም።
ሰናይት ነብር ናት የሚለው አረፍተ ነገር ምን አይነት ዘይቤ ነው?
አይኗ ያያል ማለት ነብር አየ።
ሰላም፣ ፍቅር፣ ጤና ለዓለም ሁሉ ይድረስ። አብረን እንኑር፣ አብረን እንክረም። አቦ ማንም አይቀነስ፣ ማንም አይቀነስ። ይህ በአባይ ቲቪ ዘውትር እሁድ ምሽት በዚህ ሰዓት ወደ እናንተ የሚደርሰው ተወዳጁና ተናፋቂው ፕሮግራማችን ነው። ማን ይባላል?
ማንም አይቀነስ።
ማን ይቀነስ ነው ፕሮግራሙ። ከዛሬ ጀምሮ በዚህ platform እንሰራለን፣ ማንም አይቀነስ በሚለው። እኔ ዳዊት አባተ እባላለሁ። ማንም አይቀንሰኝም። ዛሬ ከፊቴ ፏ ፈሽ ያሉ የሚያምሩ ወጣቶች ይገኛሉ። እነማን ናቸው? ከየት ነው የመጡት? ምንድን ነው የሚሰሩት? እንተዋወቃለን። አብራችሁን ቆዩ። ማን ልበል? ከየት መጣችሁ? ምንድን ነው እስኪ አስረዳኝ። እንዲህ የማማር ውጤት።
ስሜ ዮሐንስ ማሙሸት እባላለሁ።
ጆ።
ጆ እባላለሁ።
በርግ ነዋ። እሺ፣ ማሙሸት።
አባቴ ማሙሸት።
አባቴ ማሙሸት።
ነው። አይ፣ የአባቴ ስም ማሙሸት።
ያንተስ?
ዮሐንስ።
ዮሐንስ። እሺ፣ ዮሐንስ ማሙሸት።
ጆ እባላለሁ።
እሺ።
የመጣ ነው ከዚሁ ከአዲስ አበባ ከቀጨኔ አካባቢ።
ቀጨኔ መድኃኔዓለም።
ቀጨኔ።
Nice። እሺ።
የቡድናችን ስም ፍራይዴይ ይባላል። Friday Nineties ቲክቶከሮች ነው።
Okay, yes. Friday 90 ማለት sound ብታስመስሉታ ፓ ፓ ፓ ፓ ፓ። ይገባችኋል፣ ይገባችኋል። እስኪ አንዴ ለራሳችሁ። እሺ።
ከዛ ነው የመጣ ነው።
ምንድን ነው field ህ Friday 90 ውስጥ?
Member ነኝ፣ የቡድኑ member ነኝ።
የራሴ field፣ የስራ field የለም?
አለኝ፣ photographer።
እሱን ነው የጠየኩት።
Okay፣ photographer።
Photographer። እሺ።
ሚኪያስ ጥላሁን እባላለሁ።
ድምጻችሁን ከፍ አድርጉት።
እሺ፣ ሚኪያስ ጥላሁን እባላለሁ።
እሺ።
የ Friday Nineties አባል ነኝ። እንዲሁም ደግሞ የ17 ዓመት ጓደኛሞች ነን።
ሁላችሁም የ17 ዓመት?
17።
ይሄም ያስጨበጭባል። ዛሬ እጄ ሊላጥ ነው። የሚያጨበጭበት ነገር ይኖራል። 17 ዓመት በወዳጅነት መቆየት ማንም ይከብዳል አሉ። ማንም አይደለም። እኔ የ20 ምናምን ዓመት ወዳጅ አለኝ፣ ግን ይከብዳል። ለዛውም በዚህ እድሜ 17 ዓመት ሁሉም ተቻችሎ መቆየት ከባድ ነው እና ስለሚያስመሰግን ነው። እሺ።
እና ያው
አንተም ከቀጨኔ?
እኔም ከቀጨኔ ነው አይደል? ከቀጨኔ አዎ።
እሺ።
ቶማስ ደረጀ ይባላል። የፍራይዴ አባል ነኝ። ያው ከ Friday Nineties ነው። በሀገር አቀፍ አልፎ ቪዲዮአችን ወደ ዓለም አቀፍ ሄዷል። ከሀገር ውስጥ 2 ሚሊዮን like ያለው like 2 ሚሊዮን like።
ዛሬ መጨበጨቡ።
የኛ Friday Nineties ቲክቶክ ቻናል ነው እና አመሰግናለሁ።
Nice። ምንድነው field እንትን?
Music producer ነኝ።
Music producer።
እኔ ደግሞ cinematographer።
Cinematography። እሺ።
እሺ፣ እኔ ሚኪያስ ጥበቡ እባላለሁ።
ሚኪያስ ጥበቡ።
Yeah፣ የ Friday Nineties አባል ነኝ። Yeah፣ እኔ graphics designer ተመርቄያለሁ፣ ግን ሰርቼበት አላውቅም።
ለምን አከክ?
ቲክቶክ ሲመጣ።
ለምን አከክ? ይሄ ያዋጣል?
ይሄኛ ያዋጣል።
ያዋጣል እንዴ ነው?
በጣም።
አሪፍ ነው።
አሪፍ ነው በጣም።
Nice። እሺ።
ተፈሪ መንግስቱ እባላለሁ። የ Friday Nineties አባል ነኝ። ራይድ ሹፌር ነኝ።
ራይድ ሹፌር ነህ እንጂ የ Friday okay።
አባል ነኝም። የግል ስራዬ ራይድ ሹፌር ነው።
እዛ ውስጥስ ምንድን ነው field?
አባል ነኝ።
ሌላ የእንትን የለህም የስራ ድርሻ?
Yeah፣ አብረን ቪዲዮ ሙሉ ቪዲዮ።
አንድ ላይ ነው የምንሰራው።
እኮ አሁን ለምሳሌ እሱ cinematographer ነኝ አለኝ። አንተ ነው ያለኝ? እሱ ነው ያለኝ። እሱ photographer ነኝ አለኝ። ልክ እንደዛው የስራ ድርሻ ነው ያልኩት።
የስራ ድርሻ ያው ስንንቀሳቀስ አብሬ እኔ ነኝ እያሽከረከርኩ
እንደዛ በለኛ፣ የስራ ድርሻ ሹፌር በለኛ። እሺ።
ሄኖክ ደረጀ ይባላለሁ። የግል ስራዬ ዶክተር ነኝ።
Cinematographer፣ ያው ፎቶም።
ምንድን ነበር ያልከኝ መጀመሪያ?
ዶክተር ነበር፣ ያስተኩራል።
እሺ።
እና የ Friday Nineties አባል ነኝ እና ያው በግል ስራዬ ደግሞ ያው እንደሱ እንትን
የግል ስራም አለ?
አዎ፣ አይ አንድ ጎን ለጎን ማለት ነው።
Nice። እሺ።
እሺ፣ ያው የተለየ ነገር የለም። የ Friday Nineties አባል ነኝ። ስሜ ዘካሪያስ ሀብታሙ ይባላል። የስራ field ያው ከሱ ስር ሆኜ ያው በሹፍርና አገለግላቸዋለሁ።
ረዳት ነሽ? ረዳት። ለምን ነው ፓፒ የተባልክው?
ያው like የምንታወቀው በዚህ ነው፣ በስማችን።
አዎ፣ እንትን ነው እንደ ውሻ የሚያደርገዋል።
ሚዲያ
የቤት ስም ነው ፓፒ።
ሁላችሁም ከቀጨኔ ነው የመጣችሁት? እስኪ አንዴ ለቀጨኔዎች። አዲስ አበባ ላይ ምርጥ እድሜ ጠገብ ከሆኑ ሰፈሮች አንዱ ነውና ቀጨኔ፣ አንዴ ለቀጨኔዎች መወዶም ሰፈር ስለሆነ የእኛ ሰፈር ደግሞ ቅርብ ነው፣ ከኳስ ሜዳ ጋር ቅርብ ነው። ለዛ ነው። እሺ፣ መቼም እናንተን አግኝቶ ዝም ብሎ ጥያቄ መጠየቅ ይደብራል፣ ይከብዳል በጣም። እስኪ ከዳይሬክተር ጋር እናውራና የሆነ ነገር እንትን ላይ የሆነ viral የሆናችሁበት እንትን ነበር፣ የሆነ ማስታወሰው እንትንና ከዳይሬክተሩ ጋር ተነጋግረን እሱን አስከፍተን እስኪ በድምፅ እናንተን እናያችኋለን። ማን እንደሆናችሁ ተመልካቾቻችን በደንብ ይወቁ፣ wow ይበሉ። ዝግጁ? Nice። Nice። እስኪ እቺን ነገር እንበላት ከእናንተ ጋር። እኔ ማየት ብቻ ነው የኔ ድርሻ። ጉድ ሊፈላ ነው።
ከአንተ ብንጀምር ግን ደስ ይለኛል።
ያልኩኝ ያው ከውሻው ከ dog ኡ ይጀምር። እስኪ።
ወደ እኔ መጣችሁ?
ከማ ጀምሮ እኔ ከማ እንደሆነ አላውቅም።
እሺ።
ይሄ የራበው ውሻ ነው። Nice። Nice። እሺ፣ ይሄ ቤንዚን ያለቀው መኪና። ኧረ ቶሚ፣ እስኪ በለው። Nice። እሺ።
በነገራችን ላይ ድምፅ ጄኔሬተር አልነሳ ሲል
እስኪ ጆ ፎገርክ ፎገርክ አንተ ጋር መጣ።
የኛ ሀገሩ ነው እንዴ?
ይሄ ምን ያህል ጊዜው ነው? ይሄ ያውኑ አሁን የሰማነው።
ይሄ አንድ ወር ትንሽ።
አንድ ወር ያልፋል። አንድ ወር ከ15 ቀን።
በአንድ ወር ውስጥ ታዲያ ድምጻችሁ ምን ሆኖ ነው? ምን በልቶ ወይስ
አይስተካከልም። የሚስተካከል አይደለም።
በጣም nice። እስኪ አንዴ ለራሳችሁ ስለመጣችሁ ደስ ብሎናል። ስለ Friday 90 ቀረ የምትሉኝ፣ መነገር አለበት የምትሉት የቀረ ነገር ካለ እሷን እናውራና ወደ ጥያቄያችን እንሄዳለን።
Friday Nineties ያው ቲክቶክ ላይ በጣም እየሰራን ነው። Already አሁን በቅርቡ 1 ሚሊዮን አልፈናል። 1.1 ሚሊዮን already እስካሁን ድረስ ገብተን followers ገብተናል።
View ነው? Followers ኡ
እና አሁን በደንብ yeah, by the way በ2 ወር ባልሞላ ውስጥ ነው ከ500 ሺህ ወደ 1.1 የደረስነው።
Nice.
ይሄኛው ቪዲዮ international ስለወጣ አብዛኛው የውጭ ሀገር ሰዎች follow እያደረጉ ነው እና በአንዴ እንትን ብለን ወደ 30 ሚሊዮን view ገብቷል። 2 ሚሊዮን like like አግኝተናል እና አሁን ወደ ዩቲዩቡ ለመስራት አሁን ዩቲዩብ እየሰራን ነው።
2 ሚሊዮን like
ዩቲዩብ ላይ በሰፊው ይጠብቁን።
ጀምራችኋል?
Yeah፣ ከ22,000 subscribe በላይ አለን ዩቲዩብ Friday Nineties የሚል፣ እሱ ላይ በደንብ ለመስራት
ትግል ይጠይቃል። እዚህ ጋር እንግዲህ አሁን ነው ጥንካሬያችሁ የሚፈተነው። ቀን ከሌሊት መስራት ይመጣል። ዩቲዩብ ሲጀመር እንቅልፍ ላይኖር ይችላል። ቀረጻ፣ location፣ በጣም ብዙ ነገር ልትፈተኑ ትችላላችሁ እና ጓደኝነታችሁ የሚፈተነው አሁን ይመስለኛል። እቺ እንትኗ ቀላላት ቲክቶኳ፣ ዋናው ፈተና አሁን ነውና ለዛ እግዚአብሔር ይርዳችሁ። እንግዲህ እናንተ ነው። ሌላ መናገር የምትፈልጉት ነገር ካለ እድሉ ልስጣችሁ። እሷን ጀምር።
እንትን ነው ማለት እዚህ ደረጃ እንድንደርስ ላደረጉን ሙሉ የፍራይዴ family ዎች በቲክቶክ በጣም እነሱን ልናመሰግን እንፈልጋለን።
ለምሳሌ?
በጣምም እንወዳቸዋለን።
አሉ?
ብዙ ናቸው በጣም።
Yeah፣ ለምሳሌ live ላይ እንገባለን። Live ቲክቶክ ሌሊት ላይ ቲክቶክ live ላይ እንገባለን። እንደዚህ በ gift ም ምናምንም ያግዙን ዲያስፖራዎች አሉ። ስም መጥራት አንችልም። በጣም ብዙ No፣ በጣም ብዙ family ዎች ነው ያሉን እና ሁሉንም በጣም ማመስገን እንፈልጋለን።
አመስግኗቸው። Nice.
በቃ ቃላት የለንም።
በዛ ላይ ደግሞ ያው እኛን manage የምታደርገን sister ኣችን አለች።
አቤት?
Sister ኣችን፣ እህታችን አለች። ማለት እኛን manage የምታደርገን ማለት ነው።
እህታችን?
Yeah፣ ቤዛ ትባላለች።
እህታችን፣ ታላቃችን?
እህታችን፣ ታላቅ እህታችን።
እሺ። አይ እህታችን።
Yeah፣ sister ኣችን።
ለምን ሁላችሁም sister አላችኋት ብዬ ነው።
አንድ ላይ ነው የምንኖረው። 2 ዓመት ሆኖናል። አሁን ቲክቶክ ከጀመርን already ወደ 3 ዓመት Yeah፣ ወደ 3 ዓመት ተጠግተናል።
ከቤት ወጣችሁ?
አንድ ላይ ነው የምንኖረው።
አንድ ግቢ ተከራይታችሁ?
ኧረ ቤት ውስጥ፣ መኖሪያ ቤት ውስጥ።
እኛ ቤት ውስጥ አንድ
አዎ፣ ጥገኛ አለ በእርግጥ ማልዋሽን።
ሰርጎ ገባለ።
በጓደኝነት 17 ዓመት እና like ይህን ቲክቶክ ከጀመርን ደግሞ 3 ዓመት ነው እና 3 ዓመት ሙሉ control አርጋን አብራን manage እያደረገችን እዚህ ደረጃ እንድንደርስ ያደረገችን sister ኣችን ነች።
Nice.
ያው ታላቅ እህታችን ነች።
ክብር ነው የሰጣችኋት። ማናት?
ቤዛዊት።
ለእሷ እስኪ አንድ ቤዚ ባለሽበት ይድረስሽ፣ አቦ ይመችሽ። እሺ ሌላ በቃ ፓፒ?
ወይ።
የለም።
ሁሉንም ብለውታል።
ጆ ከአንተ ነው የምጀምረው። 2 ደቂቃ ከ30 ሰከንድ አላችሁ። ሰዓታችሁን ተጠቀሙበት። ያልገባችሁ ጥያቄ ቶሎ አባሩት፣ ይለፈኝ ብላችሁ ወደ ሌላ ሰው። ባንክ እንዳይረሳ። እንዴት ይረሳል ባንክ አትልም? ጆ፣ የቀድሞ የአርሰናል እግር ኳስ ቡድን ተጫዋች። ምን ነው ኳስ አትወድም?
እንደዚህ ነኝ።
እንደዚህ ምንድን ነው እንደዚህ?
ነፃ ነኝ።
ከምን? ከእውቀት ነው። የቀድሞ የአርሰናል እግር ኳስ ቡድን ተጫዋች አዲቫየር ስንት ቁጥር ማሊያ ለባሽ ነበር?
አዲቬር የሚባል ተጫዋች የለም አርሰናል ውስጥ።
ተንበርከክ። እሺ።
ይለፈኝ።
ሚኮ?
22 ቁጥር።
22 አይደለም።
ይለፈኝ።
ይለፈኝ።
አረ ቁጥር እንኳን አገምቱም እሱ እንደገመተው።
17።
እድ
አሪባይ 18።
አረ እሱ ይሻላል ከእናንተ። 20 ቤት ገብቷል።
ይለፈኝ።
የት ያልፋል? አለቀ እኮ። 25 ቁጥር ነው። ለማንኛውም የሚለብሰው አልተመለሰም። ሚኮ አንተ ጋ ነኝ። ሚኮ፣ የ21ኛው ክፍለ ዘመን ምርጥ አፍሪካዊ ስፖርተኛ ተብሎ በቅርቡ የተመረጠው ሰው ማን ይባላል?
ቀነኒሳ በቀለ።
ቀነኒሳ በቀለ ነው። በትክክል ተመልሷል። ባንክ ባንክ ባንክ፣ ቶማስ ቶሎ ብሎ ባንክ ብሏል። ቶማስ፣ የግብፅ ብሔራዊ የእግር ኳስ ቡድን መጠሪያ ስሙ ማን ነው የሚባለው? ምንድን ነው የሚባሉት? የግብፅ ብሔራዊ፣ የኢትዮጵያ ምንድን ነው የሚባለው?
ዋሊያዎቹ።
የግብፅስ ልክ እንደዛው ማለት ነው። ሰዓታችሁን ተጠቀሙ።
ይለፈኝ።
ፒራሚድ።
ፋርዖኖቹ ነው የሚባለው። በትክክል ተመልሷል። ሄኖክ።
ባንክ።
አባራለሁ ፓፒ። ራሱ ይበል መናገር አይቻልም። ቀይም አለ ቢጫም አለ ነግሬያለሁ። እሺ ሄኖክ፣ አሜሪካ በቅኝ ግዛት የተገዛችው በማን ነበር?
ቡርኪና ፋሶ ነው እንትን ቡልጋሪያ።
ጥያቄው ስማ መጀመሪያ። አሜሪካ በቅኝ ግዛት የተገዛችው በማን ነበረ? በማን ሀገር? በቡርኪና ፋሶ።
አይ የገዛቻት ያልከኝ መስሎኝ። የገዛቻት።
አሜሪካ የገዛችው አይደለም፣ አሜሪካ የተገዛችው።
የተገዛችው ያው ጎረቤት ካናዳ።
አይደለችም።
እንግሊዝ።
እንግሊዝ ነው። በትክክል ተመልሷል። በእንግሊዝ ነበር አሜሪካ ቅኝ ግዛት የተገዛችው። ባንክ ብሏል። አቤት።
ባንክ።
ባንክ። ምን ባንክ? እሺ ጆ፣ ወፍ ዘራሽ ስንል ምን ማለታችን ነው?
Like ድንገት የተገኘ ዝም ብሎ የሚበቅል ነገር።
እሺ፣ እሰጥሃለሁ፣ እሰጥሃለሁ፣ እሰጥሃለሁ። ዘረቢስ ነው የሚባለው። በትክክል ዝም ብሎ የበቀለ ማለት ነው። ባንክ ብሏል ሚኮ። ድምጻችሁን ባንክ ስትሉ ውስጥ ካልተሰማ ነጥብ አይሰጣችሁም። እሺ፣ ባንክ የሚለውን ጮክ።
እሺ፣ ባንክ።
እሺ ሚኮ፣ አንድ የእግር ኳስ በረኛ ከእግር ኳስ ራሱን ሲያገል ምን አረገ ይባላል?
ጓንት ሰቀለ።
ጓንት ሰቀለ ነው። በትክክል ተመልሷል። ቶማስ ባንክ ብሏል። ቶማስ፣ ሳሙና የሚለው ቃል ፍካሪያዊ ፍቺው ምንድን ነው? ፍካሪያዊ ፍቺው፣ ሳሙና የሚለው ቃል ፍካሪያዊ ፍቺው።
ላክስ።
ላይፍ ወይ አይሻልም? ፍካሪያዊ ፍቺው፣ ሳሙና የሚለው ቃል ፍካሪያዊ ፍቺው ላክስ አይደለም። እሺ።
አትፍረድበት።
ፍካሬ ምን ማለት ነበር?
ፍካሪያዊ ራሱ ምንድን ነው?
ፍካሬ ምን ማለት ነበር?
መፎከር።
ተመሳሳይ ፍቺው ነው። እሱን
ተመሳሳይ አይደለም። ፍካሪያዊ ፍቺው
እንጂ ደግሞ
ልክ ነህ እኮ፣ ተመሳሳይም ሊሆን ይችላል።
የሚገልጸው ብቻ።
የሚገልጸው ጎበዝ፣ ይሄ ነው እንዲያውም ትርጉሙ ፍካሪያዊ ማለት ነው።
ያው ሳሙና ማጽጃ ነው የሆነ ነገር።
የሚያሟልጭ ነገር።
ሙልጭልጭ ነው። በትክክል ተመልሷል። ባንክ ብሏል ነው። ሙልጭልጭ ወይም ተሙለጭላጭ የማይጨበጥ ለማለት ነው። እሺ እንቆቅልህ።
ምን አቀል?
ሲሄዱ የሚሄድ ሲቆሙ የሚቆም ምንድን ነው?
ሚቆ
ሲሄዱ የሚሄድ ሲቆሙ የሚቆም።
ጥላሞት።
ጥላ ነው፣ ጥላ ነው። ጥላ ሞት ሳይሆን ጥላ ነው። እሺ ጥላ በሚለው ዘንድ ብላለሁ። ባንክ ብሏል ፓፒ። እሺ ፓፒ፣ በማንቸስተር ዩናይትድ የእግር ኳስ ክለብ ውስጥ 7 ቁጥር ለብሰው ከተጫወቱ ታዋቂ ተጫዋቾች ውስጥ ቢያንስ ሶስቱን ጥቀስ።
ክርስቲያኖ ሮናልዶ።
አንድ።
አሰልጣኙ ራሱ።
ክርስቲያኖ ሮናልዶ ብሏል። መጨመር ትችላለህ።
Okay፣ እሺ።
ሁለት ከጨመርክ ሙሉ ነጥብ ታገኛለህ ማለት ነው።
እሺ።
እሺ።
እኔ የማንቸስተር ደጋፊ ነኝ። የሚገርም ነገር።
እሺ፣ ስለዚህ አላውቀውም።
አላውቀውም።
የማንቸስተር ደጋፊ ነኝ። የሚገርም ነገር ግን አላውቀውም።
7 ቁጥር ክርስቲያኖ ሮናልዶ አለ።
አለ እኮ።
ሌላ ያላቅም ይለፈኝ።
እሺ።
ሜሰን ማውንትና ሜምፊስ ዴፓይ።
ዴፓይ።
Yeah፣ 7 ቁጥር ለብሷል።
ካቫኒ እና ሜሰን ማውንት።
ማይክል ኦዌን እና ዴቪድ ቤካም።
በቃ በቃ፣ ሁላችሁም አግኝታችሁታል። በደንብ ግን የገለጽከው አንተ ነህ።
ዴቪድ ቤካም እና ኦዌን።
ባንክ ዴፓይ፣ እኔ ዴፓይ 7 ነበረ።
Yeah፣ 7 ቁጥር ለብሷል።
ማውንት
አይ አልለበሰም።
10 ቁጥር መሰለኝ።
10 መሰለኝ ዴፓይ።
7 ለብሷል።
ለማንኛውም ካንቶና፣ ቤካም፣ ክርስቲያኖ ሮናልዶ በሚል እንጠቅሳለን። ስለዚህ ቶማስ በመለሰው ያዘው።
ባንክ።
ሚኪ ባንክ ብሏል። ሰዓታችሁ አለቀ። 2 ደቂቃ ከ30 ሰከንዳችሁን ተጠቅማችሁበታል። በዚህ ዙር 8 ጥያቄ መልሳችሁ 1600 ብር አግኝታችኋል። የዚህ ዙር ጠንካራ መላሽ ናቲ ነበር። ናቲን መቀነስ በፍጹም አይቻልም። አንተ የፈለግከውን ሰው መቀነስ ትችላለህ። ምክንያቱም በማን ይቀነስ የጨዋታ ህግ ወደ ሁለተኛው ዙር ስንሄድ ካለው ሰው ውስጥ አንድ ሰው የግድ መቀነስ አለብን። ስም ስንጽፍ ናቲን መጻፍ አንችልም፣ ምክንያቱም የዙሩ ጠንካራ መላሽ ስለነበረ። የሚቀጥለው እገሌ ከተባለ ያ ሰው አይቀነስም። ስለዚህ ጠንከራችሁ ለመመለስ ሞክሩ። ናቲን መቀነስ አይቻልም። ማን ይቀነስ? ስም ጻፉልኝ። የራስን ስም መጻፍ አይቻልም፣ ያባራል። አንተ የፈለግከውን ሰው ጻፍ። ፓፒ ምንድን የምታጠፋው? የምትሰርዘው፣ የምትደልዘው?
ውሻ እየሳለ ነው መሰለኝ።
አውጡት። ፓ ፒ ፒ ጆ ያዙት፣ ያዙት እዛው። አሁን ሶስት ፓፒ፣ ሶስት ጆ። ሚኪ አውርድ። ራስን ትጽፋለህ።
ሚኮ።
አሃ ሚኮና ሚኪ። እሺ አንተ አውርድ። ሶስት ጆ፣ ሶስት ፓፒ የሚሉ ስሞች ይታዩኛል። እንደዚህ ሲሆን እኩል ድምፆች ሲመጡ እዚህ ጋር የሚያጫውተው አካል ወይም እኔ ማለት ነው ፍርዱን መስጠት አልችልም።
ምንድን ነው የምናደርገው መሰላችሁ? የዙሩ ጠንካራ ተወዳዳሪ ማን ነው ብለን እንጠይቃለን። ስንጠይቅ ደግሞ የዙሩ ተወዳዳሪ ወይም ጠንካራ የነበረው ናቲ ነው። ስለዚህ ይህን ፍርድ ቀጥታ ለናቲ ነው የምንሰጠው። ሌሎቻችሁ ማውራት ትችላላችሁ። ናቲ ብቻ ያዘው። ናቲ፣ ሁለት እድሎችን እንሰጥሃለሁ። ሀሳብህን የመቀየር መብት አለ፣ ያለመቀየርም መብት አለ። ማን ይቀነስ?
ይኸው።
ጆ ስለመጣ ደስ ብሎናል። ቀረ የምትለው፣ ማስተላለፍ የምትፈልገው ወይም ፓፒን ማስመሰል እችላለሁ ካልክ እድል እሰጥሃለሁ።
እዚህ ፕሮግራም ላይ ስለተካፈልኩ ስለተገኘው ደስ ብሎኛል። ከምወዳቸው ከማከብራቸው ጓደኞቼ ጋር እወዳችኋለሁ፣ አከብራችኋለሁ። በዚህ አጋጣሚ አመሰግናለሁ።
Nice nice። ሸኙልኝ በክብር ጥፈስ።
እሺ፣ ስሜ ዮሐንስ ማሙሸት እባላለሁ። ማን ይቀነስ ፕሮግራም ደስ የሚል ጨዋታ ነው። በነገራችን ላይ ቤትም የማየው አሪፍ የቴሌቪዥን ፕሮግራም ነው። እዚህ ቦታ ደግሞ በመካፈሌ ደስ ብሎኛል። ከምወዳቸው ጓደኞቼ ጋር ነው የተካፈልኩት። ደስተኛ ነኝ። ደስ የሚል ጊዜ ነበር። ያው አጭር ቢሆን በመቀነሴ ትንሽ ደብሮኛል። ገና በመጀመሪያው ነው የወደኩት። እስከ መጨረሻው ድረስ እሄዳለሁ ብዬ ነበር ያሰብኩት፣ ግን በሚያሳዝን ሁኔታ ገና ከመጀመሪያው ነው ጠብ ያልኩት። በሱ ትንሽ ቅር ተሰኝቻለሁ። Next time ምናልባት ያው እድሉን ካገኘው እስከ ጥግ እሄዳለሁ ብዬ አስባለሁ። ቶማስ በነበረው time ላይ አሪፍ እየሞከረ ነው። እሱ ያሸንፋል የሚል ግምት አለ።
ጆ ትንሽ ነቃ ነቃ አድርጎናል። ለማንኛውም አሁን ወደ ሁለተኛው ዙር ደርሰናል። ሰዓታችን ያለቀው ሚኪ ባንክ ብለህ ነው። ስለዚህ ጥያቄን ካንተ ነው የምጀምረው። ዝግጁ ነህ?
ዝግጁ ነኝ።
እርግጠኛ ነህ?
በጣም።
በጣም ጥሩ። በመላው ኢትዮጵያ ሆናችሁ ይህን ፕሮግራም የምትከታተሉ የአባይ ቴሌቪዥን ቤተሰቦች፣ አንደኛ ምርጫችሁ ስላደረጋችሁን በመላው ኢትዮጵያ ያላችሁ ወዳጆች እናመሰግናለን። ክበሩልን፣ ክብረት ይስጥልን። አባይ ቲቪ አሁንም አንደኛ ምርጫችን ነው። ሚኪ ካንተ ነው የምጀምረው። ይሄን አባባል ጨርስልኝ። በሬ ያርሳል dash።
በሬ ያርሳል።
እኛም በላለን።
በሬ ያርሳል። ይለፈኝ።
ይለፈኝ።
ጎተራው ይሞላል።
አይደለም።
ይለፈኝ።
በሬ ያርሳል፣ ሟች ይሞታል።
ሙታን ነገር
ምንና ምን እንደምታገናኘው? በሬ ያርሳል፣
ፍየል ያነክሳል።
አይደለም። ለማንኛውም በሬ ያርሳል ምርቱን አህያ ያፍሳል ነው የሚባለው።
ወይኔ ደርሼበት።
የቱ ጋር?
አንተ ራስን ትረሳለህ። አያ ምን ሆነ?
ናቲ፣ እሺ፣ አንተ ደግሞ ይሄን አባባል ጨርስልኝ። ኩራት dash።
እራት አይሆንም።
አይሆንም እራት ነው የሚባለው። እሺ፣ ኩራት አይሆንም እራት ነው። ሄኖክ ባንክ ብሏል። እሺ ሄኔ፣ ይሄቺ መቼም አታቅትህም። ኢዜአ የሚለውን ምህጻረ ቃል አብራራ።
እ?
ኢዜአ።
ኢ
ዜአ፣ E.ZA። ኧረ ሰፈራውን አታሰድበው። ኧረ ሰፈሩን አታሰድበው። ሰዓት
በቃ ይለፈኝ ይለፈኝ።
ኢትዮጵያ ዜና አገልግሎት።
እንዴ ሰፈራ እንዴ ባንክ ብሏል። ኢትዮጵያ ዜና አገልግሎት ነው። እዛ ወጥተሽ አታውቂም እንዴ? ወደ ላይ አትወጭም?
ወደ ሾላ።
ከታች ወደ አስፋልት?
ኧረ በዛ በታች ነው የምወርደው። በዛ።
በዛ በናይጄሪያ በኩል ነው የምትሄደው አንተ። አሰደበና።
አይ okay ነው፣ okay ነው።
ለታክቲክ ነው፣ ለታክቲክ ነው። እሺ ሚኮ፣ አብዛኛው የዓለማችን ክፍል በምን የተሸፈነ ነው?
በሐይቅ።
በውሃ። እሺ፣ በትክክል ባንክ ብሏል ቶማስ። አንድ መኪና የሚነዳ ሰው ሾፌር ካልን አሳን የሚያጠምድ ሰው ምን እንላለን?
አሳ አጥማጅ።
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 አስካሪ።
አስካሪ ነው የሚባለው። በትክክል ተመልሷል።
ያውቄ ነው ብዬሻለሁ።
በአንዳች ወንጀል ተጠርጥሮ የተያዘ ሰው ወንጀለኛ የሚባለው ምን ሲሆን ነው?
ወንጀለኛ የሚባለው ድርጊቱ ሲያዝበት፣ ለምሳሌ የሆነ ነገር አድርጎ ያ ድርጊት ሲያዝበት።
አዎ።
መረጃ ሲያዝ።
አስረዳው በደንብ በደንብ እንትን በለው። አሁን ጫፍቹን ስለነገርከኝ አንተ ቶማስ።
ተጨባጭ መረጃ ሲያዝ።
ሲያዝ ሳይሆን
ሲገኝ።
ተገኝቶ ምን ሲሆን?
ለፍርድ ሲቀርብ።
እስ በቃ ትክክል ተመልሷል። በምስክርና በማስረጃ ፍርድ ቤት ቀርቦ ሲፈረድበት ያኔ ምን ይባላል? ወንጀለኛ። እስከዛ ምንድን ነው?
ባንክ።
ተጠርጣሪ።
ብላ አለ ይዞ እስከዛ ተጠርጣሪ ነህ። ለማንኛውም እሺ ሚኮ አንተ ጋር ነኝ። የኢትዮጵያ የቡና brand ምን በመባል ይታወቃል ወይም ምን ይባላል? እግር ኳስ ክለቡን አይደለም። የኢትዮጵያ ቡና፣ የብራዚል ቡና አለ፣ የኢትዮጵያ ቡና አለ። ልክ እንደዛ የኢትዮጵያ ቡና brand ኡ ምንድን ነው ተብሎ የሚታወቀው በዓለም?
ሀበሻን ኮፊ።
ሀበሻን ኮፊ አይደለም።
ጫካ ቡና።
ጫካ ቡናማ ካፌ ነው። እሺ።
አቢሲኒያ።
አቢሲኒያ አይደለም። ይሻላል ያንተ።
ከፋ።
ከፋም አይደለም። ተው አታላግጡ።
ኢትዮጵያን ቡና።
ኢትዮጵያን ቡና አይደለም።
ይርጋ ጨፌ።
አይደለም። ለማንኛውም የኢትዮጵያ ቡና አረቢካ ሲ ነው የሚባለው brand ኡ። የኢትዮጵያ ቡና በዓለም አቀፍ ደረጃ አረቢካ ሲ ነው የሚባለው። እሺ ሰዓታችሁ ለማንኛውም አልቋል። አንድ ሰው ሲቀነስ 10 ሰከንድ አብሮ ስለሚቀነስ ሰዓታችሁ እየቀነሰ እየቀነሰ ነው የሚመጣው። በዚህ ዙር አምስት ጥያቄ መልሳችሁ 1000 ብር አግኝታችኋል። ከቅድሙ 1600 ብር ጋር 2600 ብር ወደ ባንካችሁ ገቢ ሆኗል። አሁን ወደ ሶስተኛው ዙር ውድድራችን እንሄዳለን። ከዛ በፊት ግን ከእናንተ ውስጥ አንድ ሰው እንቀንሳለን። የዚህ ዙር ጠንካራ ተወዳዳሪ እንዳለው እንደፎከረው የማይቀነሰው ቶማስ ነው።
ሄኖክ እንዴ?
ቶማስ ነው ጠንካራ ተወዳዳሪ። ቶማስን መቀነስ አይቻልም። ቶማስ የፈለግከውን ሰው መቀነስ ትችላለህ። ስም ጻፉልኝ። ማን ይቀነስ? ክቡራን የአባይ ቲቪ ተመልካቾች፣ በፍራይዴ 90 አባላት መካከል የሚደረገውን ይህን የማን ይቀነስ ፕሮግራም እንዲህ በአማረ አለባበስ እንድናቀርብ የረዳንን የዘውትር አጋዣችንን ስታርጌትስ የልብስ መሸጫን ከልብ እናመሰግናለን። ስታርጌትስ የልብስ መሸጫ ቦሌ መድኃኔዓለም አንደኛ ፎቅ የሱቅ ቁጥር 111 ይገኛል። ለአማረ አለባበስ ወደኛ ብቅ በሉ እያሏችሁ ነው። ዝግጁ ናችሁ? በጣም ጥሩ። እስኪ አውጡት። ማን ይቀነስ? ሚኪ፣ ሄኖክ፣ ሚኮ፣ እናንተ ተያይዛችኋል ሁለታችሁ።
ኧረ እንዴ!
ሚኮ ኮ ያለበት ማን ነው?
ያው ሚኮ ራሱ ነው።
አንተ መልሻለሁ እኮ፣ በጣም ብዙ እኮ ነው የመለስኩት።
ምንም አልጠቅምም።
ተው።
ዋይ ዋይ ተለያየን።
እስካሁን ምን እያደረገ እንደነበረ፣ እስካሁን ምን እያደረገ እንደነበረ።
ያምራል ጽሁፌ።
በቃ አመስግን ወጣ።
ለማንኛውም ሚኮ ተቀናሽ ተደርጋል። ሄኖክ በቃ ሄኖክ እንደቀነስኩ አውቋል አውቋል። እሱ አይ እያሳየው ነው።
አንቺ እንኳን
ለሚቀጥለው እንገናኝ። እኔ ጠንካራ የሆንኩ ሰዓት እንገናኝ በለው። ሚኮ ስለመጣ ደስ ብሎናል። እባክህ ቀረ የምትለው ነገር ካለ ወይም ማመስገን የምትፈልገው አካል ካለ አልያም እስኪ አንድ ነገር ጀባ ልበላችሁ ካልክ እባክህ።
በጣም ነው የምወዳችሁ፣ በጣም ነው የማከብራችሁ ሁላችሁንም ወንድሞቼ፣ ቤተሰቦቼ፣ ቤዚን አመሰግናለሁ። ድምፄ ያምራል። ልዝፈን እንዴ?
እስኪ ዝፈንልን።
አርቲስት እኮ ነው፣ ዘፈን አለው።
ዘፈን በነገራችን ላይ ዘፈን አለን።
በእናትህ።
አዎ እንትን ነው ይኸውልህ፣ ዘፈን አለን። ፕሮዲውሰር ነው፣ ካሜራማን ነው።
ሹፌር ነው በል።
እስኪ ንገረኝ እንደገና። ዘፈን አለን።
ዘፈን አለን።
እሺ።
ያ ከቲክቶከሮች በፊት መጀመሪያ
አይ ፕሮዲሰር ነው የሚለውን ብቻ ጮክ ብለህ በለው እስኪ።
እሱ ዘፈን ፕሮዲሰር ነው።
ፕሮዲሰር ነው። እሺ።
እንትን የዛ ሰዓት ስንሰራ material አልነበረንም እና በብረት ድስት ምናምን።
እስኪ ዝፈነው።
እሱን ልዝፈነው እንዴ? እሺ። ወይ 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 በማለዳው ቆይ ሳይነጋ አመጣሽው ደጄጋ፣ ወይ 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 ተረበሸ ቀልቤ ባንዴ ሲፈርድብኝ፣ አዬ ጉዴ አይ ጉዴ አይ ጉዴ። በቃ በቃ።
አይ ጉዱ አይ ጉዱ።
ኧረ ይውጣ በእናትህ።
ስሜ ሚኪያስ ጥላሁን ይባላል። ማን ይቀነስ ፕሮግራም ጨዋታው በጣም ደስ ይላል። በጣም አሪፍ ነው። በጣም አስተማሪ ነው። በጣም ደግሞ አዝናኝ ነው። ቆንጆ ነው። በመቀነሴ ያው ደስ አላለኝም፣ ግን የቻልኩትን ሞክሬያለሁ። አሪፍ ነው። ያው እንግዲህ ምንም ማድረግ አይቻልም። ናቲ የሚያሸንፍ ይመስለኛል።
እሺ፣ ሶስተኛው ዙራችን ላይ ደርሰናል። ይሄን አባባል ትጨርስልኛለህ ቶማስ። ገልብጬ ነው የምልልህ። ሳል ይዞ ስርቆት dash። አባባሉን ጨርሶ፣ አባባል እኮ ነው።
ሳል ይዞ ስርቆት ሌባው ተያዘ።
ስርቆት ስለሚል ነው ያንተ።
እሺ፣ ሳል ይዞ ስርቆት dash።
ምን ይዞ ሞት ነበር በእናት?
ይለፈኝ።
አስም ይዞት
አስም ይዞት አሳለ።
እንደዛ ነገር የሚመስለኝ።
ፓፒ።
ያው ተያዘ ነው።
ወይኔ። እሺ፣ ገልብጬ እንደገና ልበልልህ። አልመለሳችሁትም ሁላችሁም። ሳል ይዞ ስርቆት ሳይሆን እሺ፣ ቂም ይዞ ጸሎት።
ቂም ይዞ ጸሎት ይደፈኝ።
ሳል ይዞ ስርቆት ነው።
ሳል ይዞ ስርቆት ነው።
ምን አይነት ሰው ነው እናት?
አንተ ይለፈኛል አለኝም።
እየነገረ እኮ ነው።
መልሱን እየነገርኩት ይለፈኝ።
እኔ እኮ ሌላ ጥያቄ መስሎኝ።
ሳል ይዞ ስርቆት፣ ቂም ይዞ ጸሎት፣ ወይም ቂም ይዞ ጸሎት፣ ሳል ይዞ ስርቆት አይሆንም። ቂም ይዞ ጸሎትም ተቀባይነት የለውም። ሳል ይዞ ስርቆትም መግባት ያው ለመያዝ ነው። ናቲ፣ አጼ ሚኒሊክ መናገሻቸውን እንጦጦ ከማድረጋቸው በፊት መናገሻቸው ወይም ቤተ መንግስታቸው የት ነበር?
ጎንደር።
ጎንደር አይደለም። ቅርብ ናት ከአዲስ አበባ።
ደብረ ዘይት።
ደብረ ዘይት አይደለም።
አንኮበር።
አንኮበር ነው። በትክክል ተመልሷል። ቶማስ ባንክ ብለዋል። ቶሚ፣ ሁለት እንቁላሎች 8 ኪሎ ሜትር በአንድ ሰዓት ከተጓዙ ሁለቱ እንቁላሎች በሰዓት ስንት ኪሎ ሜትር ይጓዛሉ?
እንቁላል አይጓዝም።
በትክክል ተመልሷል። እንቁላል አይጓዝም። እንቁላል ቀስ በቀስ በእግሯ ሄደች ይባል። እሺ ሚኪ፣ ህልም አለኝ፣ ልጆች በቀለምና በዘራቸው ተለይተው የማይገለሉበት ቀን ይመጣል በሚለው አባባሉ የሚታወቀው ሰው ማን ይባላል?
ተፈሪ መንግስቱ።
ተፈሪ መንግስቱ? ማነው ተፈሪ መንግስቱ?
ይለፈኝ ራሴን።
ተፈሪ መንግስቱ እንደዛ dream አለ?
ህልም አለኝ እንደዚህ።
Dream።
ማንዴላ።
ማንዴላ አይደለም።
መንግስቱ ኃይለማርያም።
መንግስቱ ኃይለማርያም አይደለም።
ሙጋቤ።
የአሜሪካው የጥቁር ህዝቦች ታጋይ ማርቲን ሉተር ኪንግ ነው ይህን የሚናገረው ወይም የተናገረው። ሄኖክ ተናደደ። ሄኒ አንተ ጋ ነኝ። በተለምዶ በሀገራችን ውስጥ ሰው ቀብረው ሲመለሱ ምን ይባላል? ሰው ቀብረው ሲመለሱ ምን ይባላል? ሰዎቹን
ሀዘንተኛ።
ሀዘንተኞቹ ምን እንላቸዋለን?
ቀባሪዎች።
ምን ብለናቸው ነው የምንሄደው? እሺ።
ቀብር እንሂድ ነው።
ቀብረው እኮ ተመለሱ።
ቀብረው ተመልሰዋል። ለምን በቃ መጥተው ቁጭ ብለዋል። አንተ ቀብረሃል። ምን ብላቸው ነው የምትሄደው?
እግዚአብሔር ያጽናቸው።
ቀሱን ነው የፈለኩት።
ነፍስ ይማር እንዴ!
ነፍስ ይማር እግዚአብሔር ያጽናችሁ ይባላል። እሺ ፓፒ ባንክ ብለዋል። ፓፒ፣ ቦሊቪያ በየትኛው አህጉር ውስጥ ነው የምትገኘው?
ትምህርት አዘል ነገር ይለፈኝ።
ትምህርት አዘል ነገር መጥፎ ነው ይላል አንተ። ቦሊቪያ በየትኛው አህጉር ውስጥ ነው የምትገኘው?
ሰሜን አሜሪካ።
ሚኪ፣ ቦሊቪያ በየትኛው አህጉር ውስጥ ነው የምትገኘው?
Europe ውስጥ መሰለች።
Europe ውስጥ አይደለችም።
ላቲን።
ላቲን ማለት የት?
በነ ሜክሲኮ ምናምን።
እኮ የት ነው? እሱ ነው ጥያቄው። አህጉሩን ጥቀስልኝ ነው። ላቲን ነው። እሺ ልክ ነህ። ላቲን አሜሪካ ውስጥ ነው ያለችው። እሱ ምንድን ነው? ደቡብ አሜሪካ ነው የሚባለው። በትክክል ተመልሷል። አቤት።
ወይ መለስ ባንክ።
ናቲ ፓፒ አባርሃለሁ። የመጨረሻ ማስጠንቀቂያ ነው። የመጨረሻ ተጠርጣሪ ነህ። ካሁን በኋላ ተጠርጣሪ ይሆናል። ፍርድ ይፈረዳል። በማስረጃ ትባረራለህ።
እሺ ወንጀለኛ።
እሺ ይህ ቅጣት ነው። ሄኖክ፣ ላም ከወለደች በኋላ እስከ 3 ወር ድረስ የምትታለበው ወተት ምን ይባላል?
አይ አትታለብም እኮ፣ እርጉዝ ሆና ነው ላሟ።
ከወለደች በኋላ እኮ አልኩኝ። ላም ከወለደች በኋላ እስከ 3 ወር ድረስ የምትታለበው ወተት ምን ይባላል ነው ወተቱ ስሙ?
ሾላ።
ወይኔ ሾላ። እሺ።
እንገር።
እንገር ነው። በትክክል ተመልሷል። አሁን ገና ስራህን አገኘ። ልንክ ማን ነው ቅድም ከእንስሳ ጋር ያለኝ?
እኔ ነኝ።
አንተ ነህ ያልከኝ? እንገር ነው የሚባለው። ጎበዝ። እሺ ቶሚ፣ በአማርኛ የፊደል ገበታ ረድፍ ከጀ ፊደል ቀጥሎ የሚገኘው ፊደል ማን ነው? ሀ ለ ሐ መ ረ ሰ ሸ ቀ በ።
ተ።
ተ ፐ አይደለም። ከጀ ቀጥሎ ጀ ብሎ
ጁኗ አንተ አይደል?
ወረታች።
ኘ።
ኛ አይደለም።
ፐ።
ፐም አይደለም።
ደ።
ደም አይደለም። ምንድን ነው እንዲህ እንዲህ ያልከው? እ? ይኸው መጣልህ። አይደለም፣ ገ ነው። ገ ነው የሚገኘው። ሰዓታችሁ አልቋል። ሰዓታችሁ አልቋል። በዚህ ዙር አምስት ጥያቄ መልሳችሁ አሁንም 1000 ብር አግኝታችኋል። ከቅድሙ 2600 ብር ጋር 3600 ብር ወደ ባንካችሁ ገቢ ሆኖላችኋል። እየቀለዳችሁም ግን ፍራንካችሁ ከፍ እያለ ነው። ለማንኛውም አሁን ወደሚቀጥለው ወደ አራተኛው ዙር እንሄዳለን። ከዛ በፊት ግን ከእናንተ ውስጥ የግድ አንድ ሰው መቀነስ አለበት። ማን ይቀነስ? ስም ጻፉልኝ። አውጡት። በቃ ተው። እሺ ሚኪ ተቀናሽ ሆኗል። ለማንኛውም ሶስት ሚኪ፣ አንድ ፓፒ፣ አንድ ሄኒ የሚል ስሞች ይታዩኛል። ሚኪ በአብላጫ ድምፅ ተቀናሽ ተደርጋል። ስለመጣ ደስ ብሎናል። ሸኙልኝ በክብር። እሺ።
ሚኪያስ ጥበቡ እባላለሁ። ማን ይቀነስ ፕሮግራም በጣም ደስ ይላል። አዝናኝ ነው፣ አስተማሪ ነው፣ እውቀት አዘል ነው እና በጣም ደስ የሚል ፕሮግራም። ያው አልተከፋውም ብዙ፣ ምክንያቱም ምንም አይነት መልሶችን አልመለስኩም ነበረ። ቻልኩትም ሞክሬያለሁ፣ ግን ያው መቀነሴ ግዴታ ነው። ቶማስ የሚያሸንፍ ይመስለኛል።
አሁን አራተኛው ዙር ውድድራችን ላይ ደርሰናል። ናቲ ካንተ ነው የምጀምረው። ዝግጁ ዝግጁ ነህ?
እሺ። ዝግጁ ነኝ።
እሺ ናቲ፣ በአልጋ ላይ ስንተኛ በእግራችን በኩል ያለው የአልጋ ክፍል ግርጌ ካለ ከዚህ በተቃራኒ ያለው ምን እንላለን?
ራስጌ።
ራስጌ ነው የሚባለው። በትክክል ተመልሷል። ባንክ ብላለች። ባንክ ባንክ። ሰናይት ነብር ናት የሚለው አረፍተ ነገር ምን አይነት ዘይቤ ነው?
አይኗ ያያል ማለት ነው። ነብራዬ ይለፈኝ።
አይኗ ያያል ማለት ነው አይደለም።
ግነት ዘይቤ።
ግነት ዘይቤ አይደለም።
ጀግና ናት።
ዘይቤውን የአማርኛ ይሄ አማርኛ ይሄ ግስ ተውሳከ ግስ ምናምን የሚባለው አይደለ? ዘይቤ የሚባል ደግሞ ተለዋጭ ዘይቤ፣ እንትን ዘይቤ፣ እንትን ዘይቤ የሚባሉ አሉ። ምን አይነት ዘይቤ ነው የታለ?
አማርኛ ነው F ነው ያመጣሁት ማትሪክ። ለዛ ነው ትንሽ ግራ የሚገባኝ።
ይግባ። ምን አይነት ዘይቤ ነው?
ዘይቤ ነብር ናት።
ሰናይት ነብር ናት የሚለው አረፍተ ነገር ምን አይነት ዘይቤ ነው? ሰዓታችሁን ተጠቀሙት።
ጀግንነት። ይለፈኝ።
ይለፈኝ።
ተለዋጭ ዘይቤ ነው። ጠቁም ያለው እኮ ተለዋጭ ብዬ ተለዋጭ ዘይቤ ነው። ሰናይት ነብር ናት። ተለዋጭ ዘይቤ ነው። እሺ ፓፒ አንተ ጋር ነኝ። ፓፒ፣ ኢንሱሊን የሚታዘዘው ለምን አይነት ህመምተኛ ነው?
ለስኳር።
ለስኳር በሽተኛ ነው። በትክክል ተመልሷል። ባንክ ብለዋል። ቶማስ፣ መዶሻዎቹ በሚል ቅጽል የሚጠራው የእንግሊዝ እግር ኳስ ክለብ ማን ነው?
ዌስትሃም።
ዌስትሃም ዩናይትድ ነው። በትክክል ተመልሷል። ናቲ ባንክ ብለዋል። ናቲ፣ ይሄ ጥያቄ ባለፈው ጠይቄዋለሁ፣ ቆየት ብሏል። ግን በወሎ አካባቢ የሚገኝ ከቅል የሚሰራ የጠላ መጠጫ ባህላዊ ቁስ ምን ይባላል?
ሽክና።
ሽክና ነው። በትክክል ተመልሷል። ባንክ ብሏል ሄኖክ። በአፍሪካ ውስጥ አስተማማኝ በአሁኑ ሰዓት በአሁኑ ጊዜ አስተማማኝ ከተማ በመባል የምትታወቀው ከተማ ማን ናት?
ሩዋንዳ።
በሰላሟ ሩዋንዳ ናት። የሩዋንዳ ከተማ በቃ በትክክል ተመልሷል። የሩዋንዳ ከተማ ኪጋሊ ናት። አስተማማኝ ከተማ ባንክ ብለዋል ቶማስ። እሺ ሰዓታችሁ አልቋል። በዚህ ዙር አምስት ጥያቄ መልሳችሁ 1000 ብር አግኝታችኋል። 1000 ብር አግኝታችኋል። ከቅድሙ 3400 ብር ጋር 4400 ብር ወደ ባንካችሁ ገቢ ሆኖላቸዋል። አሁን ወደ አምስተኛው ዙር እንሄዳለን። ከዛ በፊት ግን ከእናንተ ውስጥ አንድ ሰው እንቀንሳለን። የዙሩ ጠንካራ ተወዳዳሪ ናቲ አንተ ነበርክ። ናቲን መቀነስ አይቻልም። እሱ የፈለገውን ይጽፋል። ማን ይቀነስ? ስም ጻፉልኝ። ክቡራን የአባይ ቲቪ ተመልካቾች፣ በየቤታችሁ ሆናችሁ ይህን ፕሮግራም የምትከታተሉ የማን ይቀነስ ወዳጆች፣ እናንተም እንዲህ በህብረት በግልም ሆናችሁ ከዚህ ስር ባለው ቁጥር እየተመዘገባችሁ መጫወት፣ መምጣት፣ መመዝገብ፣ ማሸነፍ ትችላላችሁ። ጨዋታው ማን ይቀነስ ነው። በአባይ ቲቪ ብቻ። ማን ይቀነስ? አውጡት። ሄኖክ፣ ፓፒ፣ ቶማስ። ቶማስ ተቀናሽ ተደርገሃል። እኔ አላመንኩም። አንተ አምናሃል?
ሴራ ሰሩ።
ሴራ ሰሩብኝ። ቶሚ ተቀናሽ ተደርገሃል። ለማንኛውም ስለመጣ ደስ ብሎናል። እባክህ ማስተላለፍ የምትፈልገው መልእክት ካለ፣ ስለ ሴራው ማውራት የምትፈልገው ካለ እድሉ ልስጥህ።
I think እሱ ነው ሀሳብ ያስቀየራቸው መሰለኝ። በአይን እያየ እያፈጠጠ ራሱ ሄኖክ
እያስፈራራቸው
የሆነ ተኩር አድርጎ እንጂ እርግጠኛ ሀሳባቸው።
ኧረ ኧረ በፍጹም እንዴት ነው? እኔ አስፈራርቻለሁ እንዴ?
አዎ፣ ኧረ አዎ፣ ኧረ አዎ። ሸኙልኝ በክብር።
ስሜ ቶማስ ደረጀ ይባላል። በጣም ደስ የሚል ፕሮግራም ነው። እዚህ በመካፈሌ ደስተኛ ነኝ በጣም። መቀነስ አልነበረብኝ፣ አድሞብኝ ነው የተሸነፍኩት። ሀሳባቸው ሄኖክ ነው ስራውን የሰራው፣ እርግጠኛ ነኝ። ያው አንድ መልሼ ወድቄያለሁ። ያሸንፋል ብዬ የምገምተው እኔ እርግጠኛ ነኝ ሄኖክ አጭበርብሮ ያሸንፋቸዋል። አሁን የወጣሁበት ምክንያት ሶስት ቀርተው ነው I think አሁን የወጣሁት። እርግጠኛ ነኝ ሄኖክ ያሸንፋቸዋል ብዬ አስባለሁ። እዚህ በመምጣቴ በጣም ደስ ብሎኛል። አክብሮ ስለጠራችኝ እንደ group በጣም ደስ ብሎኛል እና የዩቲዩብ ቻናል አለን፣ እሱን subscribe ብታደርጉልን ደስ ይለኛል። በፍራይዴ ፋሚሊ ስም አመሰግናለሁ።
አሁን አምስተኛውና ለውድድር ወይም ለዙር መጨረሻ ወደ ሆነው ዙራችን ላይ ደርሰናል። በርካታ የሀገራችን ሰዎች ለስራና ለሕክምና እየሄዱ ከሚጎበኟቸው ከተሞች መካከል አንዷ ባንኮክ ነች። ለመሆኑ ይቺ ባንኮክ የማን ከተማ ናት?
ታይላንድ።
የታይላንድ ናት። በትክክል ተመልሷል። ባንክ ብሏል ፓፒ። ናቲ አንተ ጋ ነኝ። ናቲ፣ መስከረም 17፣ ያው መጪው መስከረም ወር አይደለ የምናስታውሰው ወር ስለሆነ ነው በብዙ ነገር። መስከረም 17 ተወዳጁ ወጣት ድምፃዊ ማዲንጎ አፈወርቅ በሞት ያጣንበት ቀን እንደሆነ ይታወቃል። ይቺ መስከረም 17 ቀን አንድ የሀገራችን ተወዳጅ ድምፃዊ የተወለደባትም ቀን ናት። ያ ተወዳጅ ድምፃዊ ማን ነው?
ማዲንጎ አፈወርቅ።
እሱማ በህይወት ያጣንበት እኮ አልኩክ መስከረም 17 ነው። እቺ ቀን ደግሞ ሌላ ኢትዮጵያዊ ጥላሁን ገሰሰ ነው።
ጥላሁን ገሰሰ።
የክብር ዶክተር ጥላሁን ገሰሰን ያገኘንባት ቀን ናት። እቺም ቀን በትክክል ተመልሷል። ሄኖክ አንተ ጋር ነኝ። ሄኖክ፣ በኬንያና በኢትዮጵያ ድንበር መካከል ያለች ሞቅ ያለች የንግድ ከተማ አለች። ማናት እቺ ከተማ? ኢትዮጵያና ኬንያ ድንበር ላይ ነው የምትገኘው።
በኢትዮጵያና በኬንያ
ድንበር ነው የምትገኘው ነው ኢትዮጵያ ውስጥ ናት።
ጅቡቲ። በኢትዮጵያና በኬንያ አንዴ ቦረና ናታ ከተማ እኮ።
ፓፔ ልገርፈው ነው ትንሽ ነው የቀረው።
ሞያሌ።
ሞያሌ ናት። በትክክል ተመልሷል ፓፔ። እሺ ናቲ፣ ሞያሌ ናት። ጎበዝ ፓፒ። ሄኖክ፣ አላስካ የተባለው የአሜሪካን ግዛት እንደ አውሮፓን አቆጣጠር በ1867 በ7.2 ሚሊዮን ዶላር ዋጋ ከአንድ ትልቅ አገር የተገዛ ከተማ ነው። አሜሪካን የገዛችው። ለመሆኑ አሜሪካ አላስካን ከየትኛው ሀገር ነበር በ7.2 ሚሊዮን ብር የገዛቻት? አይገርም? አላስካ ተገዝታ ነው። ግዥ አላስካ ግዥ ናት። በነገራችን ላይ በጣም ሰፊ ናት። ታውቃላችሁ አላስካ አይደል?
አውቃታለሁ፣ አውቃታለሁ። ሄጄ ነበር።
እሺ፣ አላስካ የተገዛችው ከማን ነው?
የተገዛችው የገዛቻት አዎ።
የገዛቻት አሜሪካ ናት እኮ አልኩህ። ከማን ነው የገዛችው አሜሪካ?
ወይ ከካናዳ ወይ ከሩሲያ።
እኔ ወይ ከካናዳ ወይ ከሩሲያ የሚባል ወይ ከእንትን ወይ ከእንትን የሚባል መልስ አለ።
ካናዳ።
ከካናዳ አይደለም።
ከብራዚል።
ከብራዚልም አይደለም።
ከራሽያ።
ከራሽያ ወይም ከሩሲያ ነው የገዛችው። በትክክል ወይ ነው ያልክ፣ ወይ ከካናዳ ወይ ከሩሲያ አልከኝ። ማን ነው ስልህ ከካናዳ አልክ። ሰዓታችሁ አልቋል። በዚህ ዙር አራት ጥያቄ መልሳችሁ 800 ብር አግኝታችኋል። ከቅድሙ 4400 ብር ጋር 5200 ብር ወደ ባንካችሁ ገቢ ሆኖላችኋል። አሁን የ5200 ብርን አሸናፊ ወደምንለይበት ወደ መጨረሻው ዙር ላይ ደርሰናል። ለዚህ ደግሞ የሚያስፈልገን ሁለት ሰው ብቻ ነው። ስለዚህ ከእናንተ ውስጥ አንድ ሰው የግድ መቀነስ አለበት ማለት ነው።
ያልመለሰው
ማን ይቀነስ? ስም ጻፉልኝ ሶስታችሁም። እሺ ሄኖክ አውጣው። ፓፒ ያዘው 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 ያዘው። ፓፒ አውጣው። ፓፒ፣ ሄኖክ። ለማንኛውም ናቲ እንኳን ደስ አለ። ምክንያቱም ወደ መጨረሻው ዙር መቀላቀልን አረጋግጠሃል። እዚህ ውስጥ ስም የለም መቼም የራስህን ስም አጽፍ።
አልጽፍም።
አንተ ወደ መጨረሻው ዙር መቀላቀልህን አረጋግጠሃል። እንኳን ደስ አለ።
እንኳን አብሮ ደስ አለ።
አሁን ካንተ ጋር ለመጨረሻው ፍልሚያ የሚዘጋጀውን ወይም የሚቀላቀለውን አንድ ሰው የምትለይልን አንተ ነህ። አንድ ሰው አባርልን። ፓፒ አሁንም አስፈራርቶ የሆነ ሲዞር አይቼዋለሁ። ፓፒ ዞሮ የሆነ ነገር ሲላ
ከባድ ነው። አይ እሱ ሳይኮ ቢሆን
ያው እንደ ሄኖክ እንዲቀለኝ ብዬ ነው እኮ።
ያው አንድ አየህ ጨዋታው አየህ ይሄ ነው ዋናው፣ ይሄ ነው።
ይሄ ነው ዋናው። 5002ቷን እንድጠልፋት ብዬ ነው። ፓፒ ስለመጣ ደስ ብሎናል። ተቀናሽ ተደርጋል። እስካሁን ድረስ ታግለ ቆይታል፣ መታል። ጎበዝ ነህ። እውነት እንደ ቀልድ አይደለህም። እስኪ እባክህ ማስተላለፍ የምትፈልገው መልእክት ካለ እድል ስጥና ካንተ ጋር እንለያይ።
መጀመሪያ ፈጣሪን እዚህ ላደረሰን ማመስገን እፈልጋለሁ እና አባይ ቲቪዎች እጅግ በጣም ወዳችኋለሁ፣ አከብራችኋለሁ። ቤተሰቦቼ፣ ፍራይዴይ family፣ ሁላችሁም ውጭም ያላችሁ እዚህም ያላችሁ አመሰግናለሁ።
Nice።
ስሜ ዘካርያስ ሀብታሙ ይባላል። ማን ይቀነስ ፕሮግራም በጣም አሪፍ ጨዋታ ነው። አሪፍ ነው፣ ግን እንትን ይፈልጋል። ይሄ focus አለ አይደለ? በደንብ መረጋጋትን ይፈልጋል። ግን ደግሞ time የሚባል ነገር አለ። ቶሎ መጨረስ አለብን። በአጠቃላይ አሪፍ ነበር። መጨረሻው ዙር ላይ ደርሳለሁ ብዬ ነበር። በጣምም ስለፋ ነበር ብዬ ስለማስብ ያው ከፍቶኛል። በእርግጥ ለምን መጨረሻው ድረስ እደርሳለሁ ብዬ አስቤ ስለነበር።
አሁን ወደ መጨረሻውና የ5200 ብሩን አሸናፊ ወደምንለይበት ዙራችን ላይ ደርሰናል። ናቲና ሄኖክ አምስት አምስት የመለያ ጥያቄ እሰጣችኋለሁ። ከተሰጣችሁ አምስት አምስት የመለያ ጥያቄ ውስጥ አብላጫውን የመለሰ የ5200 ብሩ አሸናፊ ይሆናል። ዝግጁ ናችሁ?
ዝግጁ ነን።
እዚህ ውስጥ ባንክ የለም፣ ምናምን የለም። ሰዓት እንደፈለጋችሁ መጠቀም ትችላላችሁ፣ ማሰብ ትችላላችሁ። ረጋ ማለት ብቻ ነው የሚጠይቀው። ከማን ልጀምር?
ደስ ካለ አንተ።
ደስ ካለ አይባልም።
ከኔ ጀምር በቃ።
እሺ፣ ከአንተ ነው የምጀምረው። ሄኖክ ዝግጁ ነህ?
አዎ ዝግጁ ነኝ።
ሄኖክ፣ ከተሽከርካሪዎች ወይም ከተሽከርካሪዎች መኪና የሚወጣው ጭስ ምን ይባላል? ማለት ጭሱ አሁን አየር አለ፣ አየር ኦክሲጅን ነው ይባላል። ምን?
Carbon monoxide።
ካርቦን Monoxide በትክክል ተመልሷል።
monoxide።
Carbon monoxide ነው። ለክፉ ቀን ያስቀመጠውን እውቀት እየተጠቀመበት ነው።
ወይ ነው እንዴ? ታክቲክ እኮ ነው እዚህ ጋር ታክቲክ እኮ እንዴ ሳይኮ።
አይደለ? ሳይኮ ጀመረ ይችላል። እሺ በትክክል ተመልሷል። ናቲ፣ የሳይንስ ጥያቄ ነው የምጠይቅህ። ልክ እንደሱ።
ኧረ እሺ።
እሱን እ? ይቅር?
ጠይቀው ጠይቀው።
በሳይንስ በአፋር ክልል ከተገኙት የጥንት ቅሪተ አካላት የአርዲና የሉሲ አጥንቶች አሉ፣ ይታወቃሉ አይደል? በኢትዮጵያ ውስጥ። ለመሆኑ ከሁለቱ ታላቅ ማን ይመስልሃል?
የሉሲ ነው የሚመስለኝ።
እርግጠኛ ነህ?
አዎ በጣም። እርግጠኛ መልሼዋለሁ።
እርግጠኛ ነህ?
መልሼዋለሁ።
አንተስ?
አርዲ።
ኧረ አያውቀውም እኮ።
አርዲ።
አርዲ።
እርግጠኛ ነህ?
እኔ እርግጠኛ ነኝ።
እሺ፣ ለማንኛውም መልሱ አልተመለሰም። ለአንተ እኮ ነጥብ አያዝም።
እኮ አያዝም እሱ አውቃለሁ።
መብለጥ እንደፈለግከው። በሳይንሱ ሉሲ ሳትሆን አርዲ ሉሲን በ1.2 ሚሊዮን ዓመታት ያህል ትበልጣታለች ተብሎ ይገመታል። ሳይንስ ግምት ነው፣ አየህ፣ ግምት ነው። 1.2 ሚሊዮን ዓመት ትበልጣታለች ተብሎ ይገመታል አርዲ ሉሲን።
ቆሰዋለች፣ በጣም ቆሰዋለች።
እ? ቆስቁሷለች።
ኧረ በስመ አብ ሄዳለች። በስኳር ነው የሞተች።
ኢንሱሊን ትጠቀም ነበር ቅድም ፓፒ መልስ። እሺ ሄኖክ አንተ ጋር ነኝ። ሄኖክ፣ ኦፔክ ምን የሚያደርግ ድርጅት ነው ወይም የምን ድርጅት ነው ኦፔክ የሚባሉት? የኦፔክ ሀገራት ሲባል ሰምተህ ታውቃለህ አይደለ?
ኔቶ።
ዓለም አቀፍ የኦፔክ ሀገሮች።
የኔቶ አሉ፣ ኦፔክ አለ።
እሺ ኦፔክ የምን የሚባል ድርጅት ነው ወይም የምን ድርጅት ነው?
ኦፔክ የምግብና የጤና ቁጥጥር ምናምን እንደዛ።
አይደለም። እድል እሰጥሃለሁ። ረጋ በል መልስ።
ኦፔክ። ኦፔክ የኦፔራ company ነው application።
ኦፔራ ዳንሱ።
Okay ዳንስ ነው እሱ ለቀ ይለፈኝ በቃ።
እሺ ናቴ ለአንተ ሁለተኛ ጥያቄ አድርጌ ያቀርብልሃለሁ። ኦፔክ የምን የሚባል ድርጅት ነው? ምን የሚባል ድርጅት ነው? ወይም የምን ድርጅት ነው?
የኔቶ መሰለኝ።
ናቶማ ራሱን የቻለ ነው። ናቶ የጦር ቃል ኪዳን ነው የሚባለው።
እኔ እንጃ ይለፈኝ። እኔ
አውሮፓ ሌላ ሀገር ከነካት አብረን እንዋጋለን ነው። ናቶ ለዚህ ነው የተቋቋመው።
የብራዚል፣ የሩሲያና የቻይና ይመስለኛል።
ምኑ?
ይሄ ኦፔክ አይደል?
እሺ የምንድን ነው ነው ጥያቄው። አሁን ናቶ የጦር ቃል ኪዳን ድርጅት ነው እንዳልን የጦር ብለናል። አየህ፣ ኦፔክ የምንድን ነው ነው ጥያቄው እኮ።
ይሄ የብር ይመስለኛል። አዲሱ ኖቶ ያመጡት።
ብሪክስ ነው እሱ።
ብሪክስ እኮ ነው እሱ እንዴ።
ይለፈኝ።
ለማንኛውም ኦፔክ የፔትሮሊየም የውጭ ንግድ ላኪ ሀገራቶች ድርጅት ነው። የፔትሮሊየም ማለት የነዳጅ ተግባባን።
ሹፌር አይደለ እንዴ? አትመልስም እንዴ?
ሳውዲ፣ ሩሲያ።
ሩሲያ፣
እሺ ሌላ ጥራ።
ሳውዲ አረቢያ፣ ዩናይትድ አረብ፣ ኳታር ነዳጅ ያለበት ሀገር አይደል?
ሳውዲ ብያለሁ፣ ሩሲያ ብያለሁ።
እነሱ
ነዳጅን ብቻ ጫፏን ብቻ ያዝ አንተ። እሺ።
ሶስተኛ ጥያቄ።
ሄኖክ፣ በ1980ው እንደ አውሮፓን አቆጣጠር የኢራቅና የኢራን ጦርነት ለሁለቱም ሀገራት መሳሪያ በማቅረብ ጦርነቱ አሸናፊ እንዳይኖረው ያደረገችው ሀገር ማን ነች? እቺ ሀገር ለሁለቱም መሳሪያ ታቀርብ ነበር። ለኢራንም ትሸጣለች፣ ለኢራቅም ትሸጣለች።
እስራኤል።
እስራኤል አይደል? አንድ እድል ልስጥ። እስራኤል አይደለች።
አሜሪካ።
አሜሪካ ናት። በትክክል ተመልሷል። አሜሪካ ነች። እሺ ናቲ፣ አፍሪካን ወክለው የተባበሩት መንግስታትን የመሩ ብቸኛ የጋና ዜግነት ያላቸው ጥቁር መሪ ማን ናቸው?
ሙጋቤ።
የተባበሩት መንግስታትን የመሩ ነው ያልኩ። የተባበሩት መንግስታት ፕሬዝዳንት ሆነው ነበር። ጋናዊ ናቸው። ጥቁር አፍሪካዊ መሪ ናቸው። ማን ነው ስማቸው?
ይለፈኝ።
ረጋ ብለህ መልስ። ስማቸው በጣም famous ስም ነው።
ይመጣልኝ።
እሺ ሄኖክ፣ ለአንተ ይህን አራተኛ ጥያቄ አድርጌ ያቀርብልሃለሁ። ጋናዊ ናቸው፣ አፍሪካዊ ናቸው። የጋና ዜግነት ያላቸው ጥቁር አፍሪካዊ ናቸው። የተባበሩት መንግስታትን መርተዋል። ማን ናቸው?
እንትና ማን ነበረ? በእናትህ የሆነ
የሰላም አባት ናቸው። የእውነት ብዙዎችን በማስታረቅ በማስማማት ነው የሚታወቁት። የሚሳካላቸው ደግሞ።
ምርጫ ብሰጠኝ እግዚአብሔርን መልሰዋል። እንደውም ጸሐፊ አይደሉ? የተባበሩት መንግስት
የተባበሩት መንግስታት ፕሬዝዳንት ሆነው።
ጋና ይለፈኝ በቃ ስለረሳሁት ነው እንጂ አቅም
ስማቸው ከምንጠጣው ነገር ጋር ይገናኛል። የመጀመሪያው
ምን ታፈጣለህ?
እሺ፣ ለማንኛውም ኮፊ አናን ነው የሚባሉት። ኮፊ አናን። ሄኖክ ብቻ ጫፍ ያገኝ እንጂ ምናምን ይላል። ኮፊ አናን ነው የሚባሉት። እሺ ናቲ፣ አንተ ጋ ነኝ። ናቲ፣ ላም ወተት መስጠት ስታቆም ምን ሆነች ይባላል?
አረጠች።
እ? ምን ትባላለች? እሺ፣ ላም ወተት መስጠት ስታቆም ምን ትባላለች? አረጠች። እሱ ሰው መውለድ ሲያቆም፣ ሴት መውለድ ስታቆም አረጠች ይባላል።
መሲና የምትታረድ ናታ።
መሲና የምትታረድ ላም ናት።
እኔ እንጂ ይለፈኝ።
ወይም ደግሞ ማትወልድ ናት።
እኔ እንጃ ይለፈኝ።
ወተት መስጠት ስታቆም ነው ያልኩት። መውለድ የማታቆም፣ መውለድ የማትችል ናት መሲና የምትባለው።
እነ ፓፒ ቢሆን ተምሮ
እሺ ሄኖክ፣ አንተ ጋር አምጥቼዋለሁ ይሄን ጥያቄ። የመጨረሻው ነው አይደለ? ምንም የለም ከዚህ በላይ። እሺ።
እኔ በእንግሊዘኛው ነው የማውቀው።
እሺ።
Close the breast። የአማርኛውን አላውቅም። ፈረንጆች የሚሉት እንደ
Close breast ይላሉ። ተዘጋ በቃ።
ተዘጋ ማለት ነው።
እስኪ በአማርኛ ተርጉመው፣ ግድ የለም።
ለሶስት ያው አይ አማርኛ ፍቹማ እንትን ነው ስለምን እንትን ነው እንጂ።
ይሄኔ የመጨረሻው
አላውቅም። የአማርኛውን አላውቅም እውነት።
አምስተኛ ጥያቄ ነው።
አዎ እኮ እኔ እኮ አንድ chance አለኝ ሌላ ጥያቄ።
ይኸው አምስተኛ ጥያቄ ጠየቅኩህ እኮ በቃ። ከሱ የመጣውን ወደ አንተ አመጣሁት።
የእሱን እኮ አላውቅም።
እርግጠኛ ነህ?
አረገችም አይሆንማ።
እ? አረገች?
አረገችም አይሆንማ። ስለዚህ በቃ በልቼዋለሁ።
ነጠፈች ነው የሚባለው። ነጠፈች ይባላል። ናቲ፣ አምስተኛ ጥያቄ ጠይቃለሁ። ይህ ጥያቄ ማሟያ ጥያቄ ይባላል። በአባይ ቲቪ በማን ይቀነስ ፕሮግራም ህግ። ይህ ማሟያ ማለት አንተ ከተጠየቅከው አራት ጥያቄ ውስጥ አንድም፣ ሄኖክ ደግሞ ከተጠየቀው አምስት ጥያቄ ውስጥ አንድ ብትመልስ እሱ ልትበልጠው አትችልም። ስለዚህ አሸናፊው ታውቋል ማለት ነው። ናቲ ግን ማሟያ ጥያቄ ትጠየቃለህ። ለእንስሳት እርጉዝ ካልን ለሰው ምን እንላለን?
ለሰው እርጉዝ ነው።
ለእንስሳት እርጉዝ ካልን ለሰው ነፍሰ ጡር ነው የሚባለው።
ነፍሰ ጡር።
በትክክል ተመልሷል። እሺ፣ የዛሬውን በ Friday 90 ወንድሞች መካከል በቲክቶክ ንጉሶቹ አሁን ደግሞ በዩቲዩብ ሊመጡ ራሳቸውን ካኮበኮቡ፣ ራሳቸውን ካበቁ ወንድሞች መካከል የተደረገውን የዛሬውን ውድድር ሄኖክ ከአምስት ጥያቄ ሁለት በመመለስ፣ ናቲ ከአምስት አንድ በመመለስ ሄኖክ የ5200 ብሩ አሸናፊ ሆኗል። ሳይታሰብ ሳይገመት ከየት መጣ ሳይባል እውቀቱን ተጠቅሞ የደበቀውን Mind ይባላል በእንግሊዝኛ ነው የሚያውቀው።
Mind።
እንኳን ደስ አላችሁ። ስለመጣችሁ ደስ ብሎኛል። የእውነት ልክ እንደ አባይ ወንዝ ለሁሉም እንፍሰስ። የሳምንት ሰው ይበለን። ከሀገሩም ከቄውም ከመንደሩም ከቤቱም ከደብሩም ከመስጊዱም ማንም ሳይቀነስ ሰላም ለኢትዮጵያ፣ ሰላም።
ሰውነታቸው ወይ ፈራረሰ ተቆራረጠ ምናምን እና በጣም ከባድ ነበር ቲጂ፣ በጣም ማለት እንደዛ ሊሆን እንደሚችል የምትወጂው ሰው ለወደፊት ባለቤቴ ነው የልጆች አባት ነው ብለሽ ታስቢው ሰው እንደዚህ ሊሆን ይችላል ብዬ እያሰብኩኝ አይደለም ማየው። በጣም ይከብድ ነበረ በጣም።
መጨረሻ ላይ እንለያይ የሚለው ነገር ነው።
እሺ፣ እንደሱ ስትል
ምክንያቱም በሳምንት አንዴ አንዳንዴ ፍቅረኛ እንዳለሽ ልትረሺ ትችያለሽ። ሐሙስ ላይ ምናምን።
ስንት ሰዓት ያህል አውርታችኋል? እሺ፣ በመደዋወል ደረጃ ስንት ሰዓት አውርታችኋል?
7 ሰዓት።
እንደዚህ እንደዚህ ጆሮአችሁ ሰላም ነው አይደል? አይደል? እስቲ ሙች በኔ
ያለ ማቋረጥ ማለት። ከዛ ያ ጎንደር መምጣት አለብህ ካልኩት ማለት ነው። እና አንዴ መተክ አሳየኝ፣ በቃ መሬት ላይ ውርድ ያለ እንደሆነ ትክክለኛ ፍቅር እንደሆነ አሳየኝና ቃል የምንግባና ከዛ ምንም አይነት ነገር ቢፈጠር ከዛ በኋላ በቃ ታምኜ ይኖራል። አድርገውና ሞቼ እንኳን ቢሆን እኮ በሳምንቱ ወይ በ5 ቀን ምናምን ነው የምትሰማው እና ከአላማጣ ቅርብ ነች፣ በጣም ቅርብ ነች። እና ድሮ ስልክ ስናወራ ምን ይለኛል፣ ኳስ ልንጫወት ምናምን ልጅ እያሉ በእግራቸው አላማጣ ይሄዳሉ ማለት ነው። በጣም ቅርብ ነው ማለት ነው። እና ልክ ቲቪ እከታተላለሁ በጣም፣ አላማጣ ከተማ መከላከያ ገባ ተብሎ ኮረም ሳይገባ 3 ቀን ሞላ። እና በቃ ቀኑ ሙሉ ቁጭ ብዬ ቴሌግራም ቻናል ላይ የሞቱ ሰዎች መካከል ውስጥ ፈልገው ነበር ማለት ነው።